ፍቅርዬ የኔ ወፍ፣ የኔ ንግስት፣ የኔ ምን ልበላት፣ የኔ ቆንጅዬ እንኳን ደስ አለሽ። የእውነት እኔ ለአንቺ እጅግ በጣም ደስ ብሎኛል። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ፍቅርዬን ይዤላችሁ መጥቻለሁ። እውነት ለመናገር ደስ ብሎኛል። ለእሷ ደስታ የኔ ፍልቅልቅ ማለት ነው። እውነት ለመናገር ክፍት ብሏት ነበረ ከአሁን በፊት ያው ቪዲዮውን እንዳያችሁት ከፍቅር ጋር ከፉፉ ጋር ቀለበት ሊያደርጉ ሲሉ የሆነ ችግር ተፈጥሮ ተቋርጦ ነበረ። ዛሬ እንደ አዲስ ቀለበት ሊያደርጉ ነው። የኔ ማር እንዴት እንዳማረባት ግን አያችኋት? እውነት እኔ ፍቅርን ማለት ነው ለምን እንደሆነ አላውቅም። በተለይ በተለይ በቃ አባይ ሚዲያ ላይ ቀርባ ከመጣች ወዲህ እኔ በቃ ሁኔታዋ በጣም ነው የሚያሳዝነኝ። በቃ እድሜዋ ትንሽ ነው፣ ግን ያሳለፈችው ፈተና እጅግ በጣም ብዙ ነው እና በጣም ጠንካራ ናት። በጣም በቃ እኔ እንጃ ብቻ ግን የእውነተኛ ፍቅር ያርግላችሁ። ድጋሚ ያለፈው ነገር እንዳይፈጠር እጸልይልሻለሁ የኔ ንግስት፣ የኔ ልዕልት ማለት ነው፣ የኔ ፈገግተኛ ጠንካራ ሴት የአብርሃም የሳራ ያድርግላችሁ። እንግዲህ ማታ ነው ቪዲዮ የሚለቀቀው፣ ፎቶ ነው post ያደረገችው። አሁን ግን ደስታዬ ወደር የለውም እውነት ለመናገር ማለት ነው። ለምን ባለፈው በጣም እዝና አድርጋ ነበር፣ አልቅሳ ነበር። አንዳንዶቻችሁም ደግሞ ብዙ ነገር ስትናገሯት ነበር። በቃ እሷ ቀለበት ገዝታ ምናምን ምናምን እያላችሁ ብዙ ነገር። አንዳንድ ጊዜ ሴቶች ግን ማለት ነው ከሴቶች ጎን እንቁም። እውነት ከተከፋች ሴት ጎን መቆም አለብን። ምክንያቱም ነገኛ ላይ ምን እንደሚፈጠር አናውቅም። አንዳንድ ጊዜ ደግሞ ለፍቅር ዋጋ መክፈል ያስከብራል እንጂ ያሰድባል ብዬ አላስብም። እሷ ስለምትወደው ስለምታፈቅረው ነው እንደዛ ያደረገችው። እና በጣም ብዙ ሰዎች ስትሰድቧት ምናምን ነበረ። ልብ ግዙ። ፍቅርዬ በርችልኝ፣ የኔ ጠንካራ የኔ ጀግና ሴት ማለት ነው። አንቺ በጣም ከሚገባው በላይ ጀግና ሴት ነሽ። ደህና ሁኑልኝ የኔን ውድ ቤተሰቦች። ለፍቅር መልካም ምኞታችሁን ግለጹላት፣ በ comment ስር አበረታቷት። ደህና ሁኑልኝ።